ኪዩ ያችልሽ ሜሮን።
አይ ሜሪዬ፣ ሰላም ሰላም።
እሺ ምን እናድርግ? እሺ ምን እናድርግ? ምን እናደርጋለን?
አባቴ፣ አባቴ።
ለማንኛውም ሰላም በይ። Yeah፣ እንደገና በላት፣ እንደገና እንደገና ቀባት፣ እንደገና። ኧረ ኧረ ይገላት። ግቡ። እኔ ግቡ ልበል፣ እሷ ዝም ብላለች። ግቡ። ቡና የለም።
Information አየሻል? ያ
ቡና የለም።
ሜሪ እያሳውቂያት እኛ እንዳለን ነው።
Okay አለች። ይደብርሻል? ትገባለች። እሺ ቡና ጥያቄ ነው። እኔ እኮ ምን ላድርግ አሳደግ
አሁን እንግዲህ ሜሮን የሚሏት እዚህ ጋራ ምን ይሉታል? ገና ገባ እንዳለች እሺ ምን እናርግሽ፣ እሺ ምን እናርግሽ ልክ አለ አይደለም? ከዛ በኋላ ደግሞ እሺ ሰላም በይኝ ቢያንስ እንኳን ልክ እንዴት ነው ሰላም አልልም እንዳለቻት። ከዛ ደግሞ ገና ቤት ውስጥ ሳትገባ ቡና የለም፣ ቡና የለም እንዲህ እየተንቀለቀልሽባት እናቴ ታዲያ እንዴት ነው እንትን የምትልሽ ነው ዴ? ሀይ በጣም normal ነት ነው ይሄ guys። የእውነት እኔ በጣም ነው የገረመኝ። እንዴ እንደዚህ እየተንቀለቀላችሁባት ከሆነ ታዲያ ልጅቷ እኮ በጣም ብዙ ጊዜ እንደዚህ ከዚህ አይነት ነገር ውስጥ እኮ ብዙ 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 አመት ሆኗታል። በነገራችን ላይ አሁን ደግሞ አሳይ እዩ የውላችሁ ይሄን ሃይላንድ እኛን የገዛ ነው ለማለት ነው። ሃይላንዱን ምናምኑ ነገር የሚያሳዩት አደጋ እኮ ነው። ውዶቼ እንዴት ናችሁ? ደህና ናችሁ አላችሁ? ሰላም ናችሁ አይደለ? እኔ ያለሁላችሁ ይኸውላችሁ ዛሬ እንግዲህ እንደዚህ ፍትፍት የመሰለ ምግብ እየበላሁ ልፈተፍትላችሁ ነው የመጣው። Seriously የእውነት ነው የምላችሁ። ጎመን በጎመን ሆኛለሁ አልኳችሁ። ዛሬ ቅጠል የመሰለ ምንድን ነበር? አረንጓዴ ጎመን፣ ቅጠል የመሰለ ጎመን። አይ አማርኛ حبيبتي ምን ሆነሽ ነው? ባልበላ አንጀታችሁ እነዛን ሰዎች መናገር በጣም ይከብዳል። ጎርሳችሁ ካልሆነ በስተቀር እነዛ የአሜሪካ ጎረምሳዎችን ማሸነፍ በጣም ከባድ ነው። በጣም ከባድ ነው። ጎረመሱብን guys፣ በጣም የጎረመሱብን፣ መስመር ለቀቁብን አልኳችሁ። እስቲ እንዴ ተደራጁብን፣ ድርጅት ጅት ብለው መጡብን። እስቲ ባካችሁ ላይ ሁለተኛ ጎረስ ስላድርግና ከዛ በኋላ ካወራው ከጨረስኩ በኋላ በላለሁ። እንዴ ደበቅ አልኩኝና አንድ ሁለት ጊዜ ጉርስ፣ ይሄን የሚያካክል ማለት ነው። ጉርስ ጉርስ አድርጌ መጣሁ። ባልበላ አንጀቴ እንደ ቤቲ ከሆነ አቃጥለው ነው የሚደፉኝ። ከባድ ነው እነሱ መናገር ውዶቼ። ደግሞ ቃሪያው እንደነሱ ምላስ ነው የሚያቃጥለው ውዶቼ። ምን አይነት አለብላቢቶች ናቸው guys! አዌ አለብላቢት፣ አዌ አለብላቢት፣ ውይ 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 ውይ! ለካ ከኔም የባሰ አለብላቢት አለ guys። ይኸውላችሁ ውዶቼ ራሄል የምትባለዋ ሴትዮ መታ በእንግሊዝኛዋ ማለት ነው ጠረረረረረ ጠረረረረረ ጠረረረ ብላ ጽፋ ሄደች እና ምን አለች መሰላችሁ? ወሬኛ ወሬ ኬት ይምጣልን እንደዚህ ቧጠው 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 ቤቲን አገኙና ቡጭቅጭቅጭቅጭቅ አደረጓት። ከምር ነው የምላችሁ። ገና ከማግኘታቸው መባላታቸው፣ ገና ቤቲን ከማግኘታቸው ቡጭቅጭቅጭቅ ነው ያደረጓት ውዶች። ወሬኛ ትላለች እንዴ ደግሞ አታፍርም እንዴ? ወሬኛ ቢጤ ነሽ ነው እንጂ ወሬኛ ቢጤ ነሽ አንቺ ነሽ ያላደግሽው። This is America, okay, that is America, baby, we know it that አወቅነው that is America። እና ምን ተፈጠረ ነው አሜሪካዎች አየን አየን፣ ውይ ውይ ውይ፣ ስንት ጥሩ ጥሩ አሜሪካ ውስጥ ያሉ ልጆች አሉ እኔ የማናግራቸው guys፣ ነይ እንቀበልሻለን የሚሉኝ ማለት ነው። ነይ ነይልን ነይልን እንቀበልሻለን። ግን ሳየው ግን ገና በሳምንት ሳይሞላት ልጅቷ እንደዚህ ርብርብርብርብ ብላችሁ አተተተተተተተተ የቤት ኪራይ ማን ሊከፍል ነው? ገና ወር ይቀረዋል፣ 2 ወር ይቀረዋል guys። ለምን የ3 ወር ተከፍሎላታል ተብሎ ነበር እና የ3 ወር ከተከፈለ እንግዲህ የ2 ወር እሷ ጋር አለ ማለት ነው። የአንድ ወር ከተከፈለላት እና ሌላ ቤት ብትቀይር ራሱ የ2 ወር የሚሞላላት አለ ማለት ነው ውዶች። ግን እነሱ ገና ለገና ለወደፊት እንደዚህ ሊሆን ነው ብለው አስበው ኧረ እሷ ስራ አልገባም አለች፣ እንደዚህ አለች፣ እንደዛ አለች። እናንተ ራሱ እኮ የሆነ እነዛ አሁን እንደዚህ ተሰብስበው እያወሩ ያሉት ሴቶቹ እንዳሉ ከምሬ ነው የምላችሁ፣ psychiatrist ያስፈልጋቸዋል። እነሱ እራሳቸው የሆነ ችግር ውስጥ ነው ያሉት። የሆነ ችግር ውስጥ የራሳቸውን ችግርን ሳያዩ ቤቲ ችግር አለባት እያሉ ጭራሹንም ነገሯን ሊያወሳስቡባት። እኔ በነገራችን ላይ ማለት ነው እነዚህ ሰዎችን ከባሏ ጋር እየሰሩ ነው ያሉት ብዬ እያሰብኩኝ ነው። ለምን ብትሉ አሁን ለባልየው ይመቸዋል። እሷ የአይምሮ ችግር አለባት ከተባለ በ social media ላይ መጥተው ጭራሹንም እንደውም ሐኪም ቤት ያስፈልጋታል፣ እንደዚህ ያስፈልጋታል፣ ጤነኛ አይደለችም፣ እንደዚያ ናት፣ እንደዚህ ነች እያሉ ከዛ በኋላ እች ልጅ የሐኪም እርዳታ ያስፈልጋታል ከተባለ የሆነ መድኃኒት የምትወስደው ነገር ሊኖር ይችላል። ከዛ በኋላ አ ብሎ በእሷ ላይ ይጠመጠምባታል ማለት ነው። ልጇን እንዳታገኝ ሊያደርጋት ይችላል። ወይም ደግሞ ስራ ብትሰራ እራሱ ልጇ ጋራ contact እንዳይኖር ወይ contact ቢኖራት ራሱ ልጇ ከእሷ ጋራ እንዳትኖር የሚያደርጋት ነገር ነው። እነዚህ ሰዎች ራሱ ከእሱ ጋር እየተባበሩ የሆነ አለ አይደለ? ወይም ደግሞ እኔ እየተባበሩ ያለ ነው የሚመስለኝ። ለእሱ እያመቻቹለት ነው፣ መስመሩን እያበጁለት ነው። ይኸው በዚህ ግባ እያሉት ነው። እነሱ ምናልባትም በየዋህነት ሊሆን ይችላል አንዳንዶቻቸው። ሌሎቹ ግን ተለጣፊዎቹ ግን አደገኛ ናቸው። Serious የእውነት ለእሱ እያመቻቹለት ነው፣ ለእሱ መስመር እያበጁለት ነው። እና ይኸውላችሁ እንግዲህ ቤቲ ለወደፊት ሁሉ ነገር እንትን ካለላት ልጇን የመውሰድ መብት አላት። በራሷ ከቆመች፣ በእግሯ ከቆመች፣ የራሷ ቤት ካላት፣ የራሷ ቤት ስላቸው የተከራየችው ቤት ካላት፣ ከዛ በኋላ ስራ ካላት፣ ራሷን በቃ አላለ ከጎዳና ላይ ራሷን ካነሳች ልጇን የመውሰድ 100% ትችላለች ውዶች። ከአባትየው ላይ 100% ልጇን መውሰድ ትችላለች። ያንን እንዳታደርግ ግን ድንቅፋት እየሆኑባት ነው ያሉት። እነሱ የረዷት እየመሰላቸው እነዚህ ሰዎች ድንቅፋት እየሆኑባት ነው ያሉት። ጭራሹንም እንደውም በ social media ላይ መጣችሁ ለምንድን ነው የአይምሮ እርዳታ ያስፈልጋታል፣ እንደዚህ ያስፈልጋታል፣ እንደዚህ ናት እና ሕክምና ያስፈልጋታል እያላችሁ የምታወሩት? ያንን ሕክምና ያስፈልጋታል ብላችሁ ካሰባችሁ በውስጥ እንደዚህ ብላችሁ ሕክምናዋን አጨርሱላትም እና ልጅቷን ወደ መስመሯ አታስገቧትም ወይስ ቢዝነስ ነው የያዛችሁት guys? እኔ አሁን ኪያ የምትባለዋ ልጅ መልካም ትመስላለች ስትናገር ምናምን ነገር፣ አንዳንድ ጊዜ መስመሯን ብትለቅም ማለት ነው። ባለፈው አሁን በጣም መስመራቸውን ለቀው እኔ እንዴ እኔ አስቡኝ እስቲ አስቡት። እኔ ቤት wow፣ ቆይ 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 ቆይ፣ ይህችን ሴትዮዋን ልጨርሳት በመጀመሪያ እና ነሽ "This is America, okay" አለች። ይሄ አሜሪካ ነው። It's not madam house። ይሄ የማዳም ቤት አይደለም። ማዳም ቤት ያሉ ሴቶችን እያሸማቀቅሽ ነው ማለት ነው ወይስ እኔ ማዳም ቤት የምኖር መስሎሽ እኔን እያሸማቀቅሽ ነው? በጣም ጎበዝ ታታሪ የሆኑ ማዳም ቤት ውስጥ የሚሰሩ ሁሉም ጀግኖች ናቸው። በነገራችን ላይ አይገርምሽም? አይገርምሽም? አንቺ ገና በውጭው ድድድድድ ያልሽው እነሱ ስንትና ጥጥጥጥ ችለው አብረው እየኖሩ ያሉ እህቶች ናቸው ማለት ነው። አንቺ ማዳም ይሄ የማዳም ቤት አይደለም እኮ ምናምን ብለሽ ለማሸማቀቅ ነው እየሞከርሽ ያለሽ። Okay now እንዴ that is America, baby, I know it። እና she has to pay rent every month እና በየወሩ የቤቷን ክራይ መክፈል አለባት እያለች ነው ማለት ነው። ከዛ she is not new for America፣ እሷ አዲስ አይደለችም ለአሜሪካ እና may she is new for the state፣ ምናልባትም ለ state ኡ አዲስ ናት። She has to start the job the first day። حبيبتي እንዴ እናንተ የዋ እንደው ረፍት እንኳን ሳትሰጧት በአንድ ቀን ውስጥ አስነስታችሁ እንደው ስራ ውስጥ ልዶሏት ነው እንደፈለጋችሁ። ትንሽ እንኳን ዞር ዞር ሳትል፣ አይምሯን ሳታሳርፍ፣ ምን ሳትል ከዛ መጣች ክትት ስራ ውስጥ። እንደዛ ነው እንደፈለጋችሁት። በጣም የሚገርም ነው። እናንተ ራሱ ሕክምና ያስፈልጋችኋል እንደዚህ ካላችሁ። እሷ አይደለችም ሕክምና የሚያስፈልጋት፣ እናንተ ናችሁ ሕክምና የሚያስፈልጋችሁ በነገራችን ላይ። እና ልክ የመጣች ቀን ስራ መጀመር አለባት እያለች ነው ማለት ነው። ከዛ በኋላ ገገማ ሁላ ወሬኞች አለች። አንቺ ራሄል እንዳንቺ ገገማ ወሬኛ የለም። Seriously እንዳንቺ ክፉ የለም፣ ደግሞ በጣም ጨካኝ እንዳንቺ የለም። በነገራችን ላይ እች ልጅ የተጎዳች ነች፣ ማገገም ያስፈልጋታል። ትንሽ ለራሷ ብላ መተንፈስ ያስፈልጋታል። ከጎዳና አንስታችኋት ስራ ምንም አይምሮዋ ሳይዘጋጅ ማለት ምን አይነት ዶለዞች ናችሁ guys? ምን አይነት ዶለዝ የዶለዝ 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 መጨረሻ ናቸው እናንተ። በእርግጥ ቢዝነሳችሁን ወይም ደግሞ እንትናችሁን እያስተዋወቃችሁ ነው። በነገራችን ላይ ይሄ ስራችሁን እያስተዋወቃችሁ ነው። አሁን ለምሳሌ ኪያ ፋሽን የሚባል እንትን አለ፣ የሆነ app የሆነ ነገር ትሰራለች እና እሱን እያስተዋወቀች ነው። ጎበዝ፣ እንኳን አስተዋወቅሽ አንበሳ፣ በጣም አሪፍ ነው። አካሄድሽ ጥሩ ነው። ግን ቤቲን በመጠቀምሽ በጣም ያማል። የእውነት ነው የምላችሁ። እና ለዚህም ነው የወደቀ ሰው የወደቀ ዛፍ መጥረቢያ ይበዛበታል ይባላል። እነዚህ ሰዎች ጠራረቧት አይገልጸውም እኮ guys፣ ጠራረቧት አይገልጸውም። የእውነት የእውነት እና የእውነት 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 አሁን እኔ ብሆን ማለት ነው፣ እንደ አንድ ሰው እኔ ብሆን እኔ ቤት አሁን ለምሳሌ እናንተ የቤት ክራይም ክፈሉልኝ፣ አዎ ተቸግሬ ምናልባት ልትረዱኝ ፈልጋችሁ ይሆናል፣ ወይም ደግሞ የሆነ እንትን ሊኖራችሁ ይችላል። የሆነ ለምን እንደፈለጋችሁኝ እንግዲህ እናንተና እናንተ ናችሁ የምታውቁት። እኔ ግን አምኛችሁ መጥቻለሁ አይደለ? እናንተ state እማቀውን state ለቅቄ እናንተ ጋር መጥቻለሁ። ከዛ በኋላ የሆነ ነገር ቆይ እረፍት ያስፈልገኛል፣ ራሴን ማዳመጥ ያስፈልገኛል፣ ስልክ አታብዙብኝ፣ ብቻዬን መሆን እፈልጋለሁ ለትንሽ ቀናቶች ስል okay ብዬ አንድ ሁለት ሶስት ቀን ተዋታለሁ፣ እንድተውኝ እፈልጋለሁ ማለት ነው። ግን እየደጋገማችሁ ሀሎ በዛም ስታስደውሉብኝ፣ በዛም ስታስደውሉብኝ፣ በብዙ ሰዎች ስታስደውሉብኝ እኔ ልታስነቅሉኝ ነው እንዲያመጣችሁኝ ብዬ ነው የማስበው። ሊያስነቅሉኝ ነው እንደነዚህ ሰዎች ያመጡኝ፣ ለምንድን ነው ያመጡኝ ብዬ ነው የማስበው። ቤቲ ትክክለኛና ትክክለኛ አስተሳሰብ ነው ያላት። በነገራችን ላይ cheers okay፣ ትክክለኛ አስተሳሰብ፣ ትክክለኛ አይምሮ ነው ያላት። አሁን ሳስበው ትክክለኛ አይምሮ፣ ትክክለኛ ሰውኛ አይምሮ ነው ያላት። በቃ አሁን እረፍት ያስፈልገኛል ካለች እኮ እረፍት መስጠት እኮ ነው guys። አንድ ሁለት ቀን፣ አንድ ሶስት ቀን፣ ምን አለበት አንድ ሳምንት እንኳን ብትሰጧት እና እረፍት ሰጥታችኋት እራሷን እንድታዳምጥና ምን መስራት እንደምትፈልግ፣ ምን ማድረግ እንደምትፈልግ ምናምን ነገር ጊዜ ብትሰጧት ምን ችግር አለ? ጊዜ ስጡኝ፣ ጊዜ እፈልጋለሁ ካላት አንድ ሰው okay ቆይ ጊዜ እንስጣት ታስብበት ብቻዋን ሆና ብላችሁ ትተዋላችሁ። ግን እሷ እንደዛ ስትል እቤቷ እየሄዳችሁ እያንኳኳችሁ፣ እቤቷ ተንጋግታችሁ እየሄዳችሁ ስልክ በሌላ ሰው እያስደወላችሁባት የምትረብሿት ከሆነ ሊያቀይቡኝ ያመጡኝ ወይስ ምን ሊያደርጉኝ ነው ትላለች። እናንተ እንዴት ነው ይሄንን ማገናዘብ እንኳን ያቃታችሁ guys? እኔ በጣም የገረመኝ ይሄ ነው። እንደዛውም ደግሞ የንቀታችሁ ንቀት እኔ ጋራ ብትመጡ በዱላ እያንጎራደድኩ ነበር ማባረራችሁ። በነገራችን ላይ ከቤቴ እናንተ የተከራያችሁልኝ ቤት ቢሆን ራሱ በዱላ እያንጎራደድኩ ነው ማስወጣችሁ ከቤት። ለምን ካሜራ ይዛ ማለት ነው በቲክቶክ ላይ ሆነው እነሱ እዛ እያወሩ አንደኛዋ ደግሞ ተሰባስበው ሌሎቹ ደግሞ ካሜራ ይዛ እያለች ሄዳ ቤቲ እሷን ሊያሳጧት እኛ ምን አይነት react እንደምታደርግብን ምን አይነት ነገርን እየቻለን እንደሆነ እዩት ብላንተ ስትል እሷ ቤቲ ደግሞ ምን አለች? ሁሉንም ነገር ጊዜ ያወጣዋል አለች። ጊዜ ያወጣው በቪዲዮ አየ ነው ውዴ፣ እውነትሽን አየ ነው፣ ነፃነትሽን አየ ነው፣ ወይም ደግሞ ጉዳትሽን አየ ነው። በቪዲዮ በማስረጃ አየ ነው። ካሜራ ደቅና ካሜራ ይዛ ቲክቶክ ላይ እንትን እያሉ ገባች ማለት ነው ውስጥ። እሷ እንዴት ደስ እንዳላት ልጁን ስታይ፣ ልጁ እንጣጥ ብሎ እቅፍ ሲያደርጋት ምናምን ነገር እንዴት ደስ ብላ ነው እቅፍ ያደረገችው። ከዛ እንዴት እንደተደሰተች ካሜራውን ስታይ ግን አያማትም ወይ ነው ሳያስፈቅዷት ካሜራ ይዘናል፣ ስልክ ይዘናል፣ ቲክቶክ ላይ ነን፣ ኦንላይን ነው ያለ ነው እና ተዘጋጅተሽ ጠብቂን ብለው ሳይነግሯት ወይም ደግሞ ውጪ ሆነው ይፈቀድልናል ወይ ካሜራ ይዘን የመጣ ነው ብለው ሳይነግሯት ጸጥ ብለው ቀጥ ብለው ገቡ። ለምን እሷ በቃ እነሱ ናቸው ሁሉን ነገር ወሳኝ፣ ሁሉን ነገር አድራጊ እነሱ ናቸው። ካሜራ ይዘው ሄዱ። ከዛ በኋላ የእሷ react ደግሞ እንዴት ደስ እንደሚል፣ ደስ በቃ ደስ ብሏት ነው ልጁን እቅፍ አድርጋ ምናምን ነገር። ከዛ በኋላ ግን ካሜራ ላይ መሆናቸውን ስታውቅ ካሜራ ላይ ነው ያለ ነው ሰላም እያለችሽ ነው ኪዩ ስትል እንደዚህ እንደዚህ አለች። ማውራት አልፈልግም አለች። እንደዚህ እንደዚህ። ከዛ ማውራት አልፈለገችም፣ ሰላም እያለች ነው በእጇ ምናምን ነገር አሉ። ከዛ በኋላ ደግሞ እቤት ውስጥ ሃይላንድ ምናምን ትቀርጻለች ማለት ነው። አጥፊው እየተባለች እንደዚህ ትቀርጻለች ያችኛዋ። ኧረ ምን አይነት ሰዎች ናችሁ እናንተ? እኔ ቤት እንደዛ አድርጋችሁ ብትመጡ አልኳችሁ እኮ በዱላ ነው ማንጎራድዳችሁ እያልኩ ነው። በዱላ እያንጎራደድኩ ነው እያሯሯጥኩ ከቤት የማስወጣችሁ። Seriously ቤቲ በጣም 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 ትዕግስተኛ ናት። በጣም ጠንካራ ሴት ናት። በጣም ጎበዝ ሴት ናት። በጣም ታታሪ ሴት ናት። በጣም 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 ተዋጊ ሴት ናት። በነገራችን ላይ ማለት ነው። እሷን ጀግና ሴት ናት። በነገራችን ላይ ጀግና ሴት ስላት ለምንድን ነው ካላችሁ ከዚህ ሰው ጋር ከምኖር ጎዳና ይሻለኛል ብላ ጎዳና የመረጠች ናት። በነገራችን ላይ በጣም ይሄንን ለማድረግ ቆራጥነትን ያስፈልጋል። ቆራጥ መሆን ያስፈልጋል። ከዚህ ጋር አንድ ቀን ከማድር፣ አንድ ቤት ውስጥ ከምኖር ጎዳና ብወጣ ይሻለኛል፣ ምንም እስኪስተካከል ድረስ አልጠብቅም ብላ እኮ እርግፍ አድርጋ ጎዳና ነው የወጣችው guys። ትንሽ ጊዜ ቤቷ ኖረች እንትን ሲባል ቆይ እስቲ በቃ ልመለስ ወደዛ አላለችም። አአ ጎዳና ይመርጣለሁ፣ ከሱ ጋርማ ብሞት አልመለስ። ይሄ ቆራጥ መሆን ያስፈልጋል። ስንቶቻችን ነን አሁን ልክ ይሄንን ነገር አንከፍልም ወይም ደግሞ ይሄ ሁሉ struggle ውስጥ አንገባም ወይም ደግሞ ይሄ ችግር ውስጥ አንገባም ብለን ጸጥ ብለን ጊዜ እስኪያልፍ ድረስ አድፍጠን የጠበቅን ስንቶቻችን ነን guys? በጣም ብዙዎቻችን፣ በጣም ብዙዎቻችን። እኔ በዚህ ሳላደንቃት አላልፍም በነገራችን ላይ ውዶቼ። እና ቤቲ በጣም ትክክለኛ ሃይምሮ ላይ ነው ያለችው። እናንተ ናችሁ ጭራሽ ሃይምሮዋን እያወካችሁት ያላችሁት። እናንተ ናችሁ ጭራሽ ልጅቷ ቀን በቀን እየመጣችሁ ደግሞ ስለሷ መወያየት በ social media ላይ አይበቃችሁም እንዴ? በቃ አንድ ጊዜ እንትን ብላችኋል፣ ተሰባስባችኋል፣ ብዙ ሰው ሆናችኋል። ከዛ በኋላ እናንተ ማድረግ ያለባችሁን ነገር በውስጥ ማድረግ ነው እንጂ በ social media ላይ እየመጣችሁ ለምንድን ነው 30 ጊዜ የምታላዝኑት? በጣም disrespect አድርጋችኋታል ብዬ የማስበው ካሜራ ይዛችሁ ቤቷ ድረስ መሄዳችሁ ህዝቡ ይየው ብላችሁ ይዛችሁ ስትሄዱ እናንተ ናችሁ ጭራሽ ያፈራችሁት እንጂ እሷ ምንም የሚያሳፍራት ነገር አላደረገችም። ሳታቅ እንግዲህ ሳታቅ ካሜራ ይዘው መሆናቸውን ካሜራ መያዛቸውን እራሱ ሳታቅ react ቷ በጣም ደስ የሚል ነበር ነው። እነዚህ ሰዎች ግን አካኪዳቸውን ወይም ደግሞ ነገራቸውን ማስተካከል ነው ያለባቸው። እና ውዶች እስቲ እናንተ ብትሆኑስ ምን ነበር የምታደርጉት? አንድ ሰው ሳይነግራችሁ እቤታችሁ ካሜራ ይዞ መጥቶ ህዝብ እየተመለከታችሁ በ live ማለት ነው። እንደው እንደዚህ ቀርጾ እኮ መልቀቅ ትነጋገሩበታላችሁ፣ ትደራደሩበታላችሁ። አይ ይሄንን part አልፈልገውም፣ ይሄንን part ኡን ደልተሽ ይሄንን መልቀቅ ትችያለሽ፣ ወይም ደግሞ አይ ይሄ ነገር ይቅር አትልቀቂው ምናምን ነገር ትባባላላችሁ። ይሄኛው ግን እንደዛ እንዳይባል በ live እንደዚህ እየቀረጹ ሄዱላት ቤቷ ድረስ። በቤቷ ውስጥ ሆና እንኳን መብት ያልሰጣችኋት guys፣ ያላከበራችኋት፣ እስቲ ቆይ ይሄን ነገር ላትፈልግ ትችላለች ብላችሁ ትንሽ እንኳን ያላሰባችሁ፣ የእውነት እኔ በጣም ነው የታዘብኳችሁ። በዚህ ያደረጋችሁት መልካም ነገር እኮ ሊኖር ይችላል፣ ግን ጥፋታችሁ ይበዛል ነው እኔ ያየሁት ነገር። ጥፋታችሁ በጣም ይበዛል። በመጀመሪያ ደረጃ በጣም ስታንቋሿት ነበር፣ ስትሰድቧት ነበረ። በቃ መቀየር የማትፈልግ፣ ልጇን lose ያደረገች፣ ያለምንም ልክ አለ አይደለ ልጇን ያንከራተተች እንደዚህ እንደዚህ እያላችሁ እሷን ስትወቅሷት ነበረ። በእሷ ላይ ስትንደላቀቁ ልክ በቃ ስታሾፉባት ነበረ። መጥፎ መጥፎ ነገራቶችን ስትናገሩባት ነበረ። እና አሁን ደግሞ ተመልሳ እስቲ እንዴት ነው የምታምናችሁ ነው። አሁን ተመልሳችሁ ቆይ እንደዚህ እንደዚህ አስበን እኮ ነው የዛን ጊዜ አጥፍተናል ብትሉ እንደ የዛን ጊዜ የተናገሩትማ አይምሯቸው ውስጥ ያለው ነው ያሰቡትን ነገር ነው ብላ ታስባለች። እኔ ጭንቅላት አላት እኮ guys፣ ህፃን ልጅ አይደለችም፣ baby አይደለችም የምታታልሏት። እና ውዶቼ አንዳንድ ጊዜ እኛ ካደረግነው በላይ የተናገርነው ነገር መጥፎ ነገሮችን ተናግረናል እንዴ? ቆይ እስቲ ራሴን ቆጠብ ላድርግ፣ ትንሽ እንኳን ቢሆን ትንሽ ጊዜ እንኳን ቢሆን ጊዜ ልስጣት። አንድ ሳምንት ሳይሆናት መታችሁ ጫጫጫጫጫጫጫጫጫ ገና በቀናቶች የሚቆጠር ገና 2 ቀን ከማደሯ እሰይ ደስ ብሎኛል ብላ ገና ከመናገሯ 2 ቀን ሳታል በሶስተኛው ቀን በአራተኛው ቀን መታችሁ ቀወጣችሁ social media። አልሰራም አለች፣ እንደዚህ አደረገች፣ እንደዛ ሆነች፣ እንደዚህ ተፈጠረች፣ እንደዚህ ገባች። ገና ከመምጣቷ እናንተ ራሱ በስራ ማጨናነቃችሁ ይሄ በጣም እና ውዶቼ ለማንኛውም ስላያችሁ ስለተመለከታችሁ በጣም አመሰግናለሁ። ወዳችኋለሁ፣ አከብራችኋለሁ። ይሄ ሀቁና ሀቁ ነው። እኔ የምናገረው ብዙ ጊዜ ሀቁንና ሀቁን ነው guys። የብዙ ሰዎችን አይምሮን ነው የምናገረው። ደግሞ ብዙ ሰዎች ያሰቡትን ነገር ቁጭ ነው ማድረግላቸው። ወይ ወይ ወይ፣ አይ ሲፈንዬ እንደው እድሜሽ ይርዘም። የእውነት ነው የምላችሁ። የሚረዷችሁ ሰዎች ወይም ደግሞ እናንተን እንረዳለን ብለው የቀረቧችሁ ሰዎች ሊጎዷችሁም ይችላሉ። እስከ መጨረሻ ድረስ ሊሰባብሯችሁም ይችላሉ። በንግግርም ሊሆን ይችላል፣ በ act ም ሊሆን ይችላል፣ በሌላ በሌላ። እነዛ ሰዎች ናቸው በነገራችን ላይ የሚጎዷችሁ እንጂ ከሩቅ ሆኖ ያለ ሰው አይጎዳችሁም። የቀረቧችሁ ሰዎች፣ እናንተን እንረዳችኋለን ብለው የቀረቧችሁ ሰዎች ይጎዳችኋል። በንግግርም ሊሆን ይችላል፣ በሌላ በሌላ ነገራቶች።